የበቁትን መጽሐፍ ተንተርሰን ውይይቱን እናሟሻለን። እነሆ ከአቶ ጌታቸው ረዳ ጋር ያደረግነው ቆይታ።
አቶ ጌታቸው ረዳ፣ በመጀመሪያ በነጻነት ለኢትዮጵያ ራዲዮ አድማጮች ስም ለተከታዩ ቃለ ምልልስ ፈቃደኛ በመሆኑ ከልብ ነው የማመሰግነው። ባለፉት ተከታታይ ዝግጅቶቻችን ከእርሶ መጽሐፍ አዲስ ካወጡት ይድረስ ለጎጠኛው መምህር በሚል ካወጡት የተወሰኑትን መጣጥፎች ስናቀርብ ቆይተናል። ስሞም በተደጋጋሚ ማንስተን እንዲሁ የእንግዳችን ይሆናሉ በሚል ብዙ ተናግረን ነበር። ዛሬ ተሳክቶልን በመገናኘታችን ከልብ ነው የምናመሰግነው። ከልብ ነው ደስ ያለንም።
እኔም አመሰግናለሁ።
መልካም። እንዲሁ እስቲ እንደው እንደመነሻ የሆነንና መቼም ውይይታችን በቀጣይነት ብዙ ነገር ምንዳስስ ይመስለኛል። ስለ መጽሐፉ በመጽሐፉ እንጀምር። የመጽሐፉ ይድረስ ለጎጠኛው መምህር ብለው ነው የጻፉትና ምን አነሳሳው? ያነሳሳውትን ከእርሱ አንደበት እንድንሰማው ስለምፈልግ፣ አድማጮችም እንዲሰሙ ስለምፈልግ፣ ምን አነሳስቶ ይህንን ደጎስ ያለ መጽሐፍ በገጽ ብዛቱ ወደ 384 አካባቢ የሆነ መጽሐፍ ለመጻፍ ምን አነሳሳው የሚለውን እስቲ መልሱልኝ።
በእውነቱ ይህ መጽሐፍ ለመጻፍ ውጥን አልነበረኝም። ግን የትግራይ ሕዝብና የትምክህተኞች ሴራ የሚለው የመምህር ገብረ ኪዳን ደስታ መጽሐፍ ሳነበው በመጽሐፌ ላይ እንደገለጽኩት እያንዳንዱ ቃላቶች ከህሊናዬም ከዓይኔም ከምላሴም ጠቅላላ ከህዋሳቶቼ ጋር ትግል ነበር የገጠሙብኝ። ጭራሽኑ ጨለማ ውስጥ ነበር የመጓዙ ያህል የተሰማኝ። ንዴትም፣ ብስጭትም፣ ሐዘንም፣ ጠቅላላ ተስፋ መቁረጥም አገሪቱ ምን ያህል የት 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 ቦታ እየተጓዘች እንደሆነች በጣም በጣም አሳዛኝ የሆነ ህዋሳቴ ሁሉ ነበር እንትን የተሰማኝ። እና መጽሐፉ ጭራሽኑ እንደው በአማራ ላይ ያለው ጥላቻ ብቻ ሳይሆን ኢትዮጵያ እንደ ሀገር ሌሎች የሀገሪቷ ዜጎች በመገንባቱ ሂደት ላይ ከጠላት ጋር ያደረጉት የሞት የሽረት ሀገርን የማዳን ትግል አስተዋጽኦ እንዳላደረጉ የሚክድ ዘረኛ፣ በጣም ትምክህተኛ፣ በክህደት በውሸት ተቀምሞ መጪው ትውልድ እንደው እርስ በርስ እንዲበጣበጥ የተቀመመ መርዝ ሆኖ ስላገኘሁት ይህ መርዝ በእውነቱ በመቀመሙ እንቅልፍ ተኝቼ አድራለሁ ነበር ያለው ገብረ ኪዳን። እና እንቅልፍ ተኝቼ አድራለሁ በማለት የተማመነበትን እንቅልፍ እንዳይተኛ እኔም ከእንቅልፍ ራስጌው ላይ የሚቃጭል ደወል ነበር በማሰር እንዲባንን ያደረኩበት ምላሽ ነው ማለቴ ነው። እና ይሄ ለጆሮ የሚቀፍ አማራ ጨቋኝ፣ አማራ ጨቋኝ ነው፣ አማራ በድሎናል፣ ዘረኛ ነው የሚሉት የውሸት ክሶች ራሳቸውን ተመልሰው እንዲያዩበት ሊረዳቸው የሚችል መስተዋት ነው መጽሐፉን ያዘጋጀሁበት ምክንያት።
ከዚሁ ከመጽሐፉ በሰፊው እንደው አድማጮቻችን ገዝተው እንዲያነቡት ሁሌም እያበረታታን ነው። የዚህ የመምህሩም መጽሐፍ ሆነ ራሱ እርሶም በታሪኩ በረዥሙ ከዚህ ቀደም የሰጡትን ቃለ ምልልስ አድምጫለሁ። እንዲሁም በእኛም ፕሮግራም ላይ በከፊል ያሰማነው ይመስለኛል። እዛ በራዲዮ ኢትዮጵያ ያደረጉትን የህወሓት አመሰራረትን ያውቁታል። የህወሓት የተመሰረተባቸው ቢጋሮች በጣም ጸረ ኢትዮጵያ የሆነ በጸረ አማራነትም እንዲህ አይነት ጥላቻን በማስፋፋት ነው። እንደው ወደኋላ መለስ ብለው ለዚህ ጸረ ኢትዮጵያዊነት፣ ጸረ አማራነት መነሻው ምክንያታቸው ምንድን ነው የሚለውን መልስ ሊገኝለት ይችላል ወይ?
መነሻው በአጠቃላይ ሁላችንም በጣም አስቸጋሪ በሆነ ጥያቄ ገብተን ለመመለስ በጣም አስቸጋሪ ይሆናል። ምክንያቱም እነዚህ ኢትዮጵያውያኖች ናቸው እና ኢትዮጵያን ያክል ወይም ደግሞ ህብረተሰቡን በአጠቃላይ የካዱበት ጊዜ የካዱበት መንፈስ ስላለ እነዚህ ሰዎች ኢትዮጵያውያን ሆነው በዚህ አይነት መንገድ እንዴት ወደዚህ አይነት ይጓዛሉ የሚለው መልስ ለማግኘት ሁላችንም በጣም በጣም ከባድ ነው። ግን ለምንድን ነው ልጅ የሚከዳህ የሚባልም አንዳንድ ጥያቄ፣ አንዳንድ ልጆች ወላጆቻቸው ይከዳሉ። በዚህ አንጻር አንዳንዱ ደግሞ ሀገሩን ይከዳል። ለምንድን ነው እንደዚህ አይነት ሁኔታ የሚታየው ሲባል በጣም ጥልቅ የሆነ ፍልስፍና ማህበራዊ ጉዳዮችን የሚያጠቃልለው ግን በአጠቃላይ ግን ምንድን ነው እነዚህ ሰዎች ቀደም ብዬም 2-3 ዓመት በፊት በአንድ ሬዲዮ ባደረጉት ቃለመጠይቅ ላይ አነሳሳቸው ጠቅላላ በኢትዮጵያ ብሔረ ውስጥ ጭቆና ነበር ነው የሚሉት። ግን አጠቃላይ መስራቾቹ በአብዛኛዎቹ ማለት ይቻላል መስፍናዊ የጀርባ አስተያየት ያላቸው ሰዎች ናቸው። በትውልድ ከድሃ ቤተሰቦች የወጣ ቢኖር ምናልባትም አንድ ሰው ነው ብቻ ነው የማውቀው። ከሌሎቹ ደህና ደህና ከሚባሉ ተወላጆች ነው የተወለዱት። እና እንግዲህ ትግራይ identity ነው ዋና ችግሩ። በትግራይና በኢትዮጵያ መካከል ላይ ያለው አይነት ልዩነት ነው። እነዚህ በአመሰራረታቸው አማራን የሚጠሉ፣ ከዛ በኋላ ኢትዮጵያን የሚጠሉ ሰዎች ናቸው ይሄን ያቋቋሙት ማለት ነው። አስቀድሜ እንደገለጽኩት መጀመሪያ ትግራይ ውስጥ ጭቆና ነበር የሚባለው ትግል መጀመሪያ የጀመረው በ1935 ዓመተ ምህረት በወያኔ እና በጣሊያኑ ጊዜ ማለት ነው። ከጣሊያን በኋላ እሱን ወደ ሌላ ቦታ እንተወው እና እነሱ የጀመሩበትን ጉዞ እንግዲህ ከዛ ነጸብራቅ ነው። እና አጼ ዮሐንስ እና አጼ ምኒልክ የነበረው ጥላቻ በአጠቃላይ እንደ አዲስ መንፈስ አምጥተው ነው ወደ ትግሉ የገቡት ማለት ነው። ይሄ nationality ምንድን ነው፣ ዜግነት ምንድን ነው የሚለው ስንመለከት አደቦ የሚሉት ነገር አላቸው እነሱ። ምንድን ነው አደቦ ማለት? እኛ ወይ እንግሊዞቹ እንደሚሉት motherland ወይም እናት ሀገር፣ fatherland የሚሉት ነገር ነው። እና እነሱ እንግዲህ የሚመለከቱት ዜግነት ትግራይ ነው። ትግራይ በኢትዮጵያ ውስጥ ያላቸው አመለካከት በጣም የተለየ ነው ማለት ነው። እኔ ይሄን መንፈስ ለምን እንደዚህ አይነት ሁኔታ ይገባሉ ለሚለው ለመመለስ ያክል በእነሱ በራሳቸው በትግሬዎቹ የተደረሰ መጽሐፍ Identity Jilted የሚለው የዓለምሰገድ መጽሐፍ ስትመለከቱት በጣም በግልጽ ይታያቸዋል እዛ ማለት ነው። ትግራይ ስትመሰረት ከአሁን በፊት ከአጼ ምኒልክ በፊት የጠነከረ ሀብት፣ የጠነከረ ብልጽግና፣ የጠነከረ ህብረተሰብ ስልጣን የነበረው አካባቢ ስለሆነ አጼ ምኒልክ ከመጡ በኋላ ነው ይሄ ወደ ድህነት የተመለሰ የሚል ፍልስፍና አላቸው ማለት ነው። ስለዚህ እያደገ እያደገ ሲሄድ እንግዲህ ለውጦች ህብረተሰቦች ሲለዋወጡ ትግራይ በአማራ ስር ወደቀ ማለት ነው። እነዚህ የእነሱ ፈሊጥ ማለት ነው። ያም ሆነ በ1966 ዓመተ ምህረት ከገቡ በኋላ ወደ በረሃ መፈክራቸው ምንድን ነው? አማራ ነው። አማራ ትግራይ እንደዚህ አደረገ፣ ትግራይ ጨቆነን፣ ትግራይ እንደዚህ ሆነች፣ ምክንያቱም አማራ እንደዚህ ስላደረገን ነው። እና በአጠቃላይ የወያኔ መሪዎች በአማራ ያላቸው ጥላቻ በጣም ከ Identity Jilted ደራሲ ከአለምሰገድ ስትመለከቱት ለምሳሌ አደቦ ማለት ምንድን ነው? የእናት ሀገር፣ እኛ fatherland የሚባለው ነገር ከኢትዮጵያ ጋር ሲነሳ የመጀመሪያ ምርጫቸው ተጠይቀው ሲመልሱ መሪዎቹ ብቻ ነኝ አሁን የምናገረው 64.3 ትግራይ ነበር ያሉት። የእናት ሀገር ሲነሳ ትግሬዎች ናችሁ ኢትዮጵያውያን ናችሁ የሚለው ማለት ነው። እንግዲህ እኛ ትግሬዎች ነን ማለት ነው። 64.3 ትግራይ ነን ያሉት። አንድ ብቻ ነው ኢትዮጵያ ያለው ከእነሱ መሀል። ስብሐት ነጋ፣ ጸጋዬ በርሄና ገብረ መስቀል ኃይሉ መጽሐፉ ላይ ካነበባችሁት ምንድን ነው የሚሉት? ለመጀመሪያ ጊዜ ወደ ህሊና የምትመጣው ትግራይ ነች ነው ያሉት እነሱ። እንግዲህ ኢትዮጵያ የሚባል ነገር ወደ ኋላ ቀርቷል። ጸጋዬ በርሄ በአጠቃላይ highlight ሲያደርገው ምንድን ነው ያለው? ኢትዮጵያዊ ለመባል ትግራዋይ መሆን አለብኝ። ምክንያቱም ልክ አፍሪካዊ ለመባል ኢትዮጵያዊ መሆን እንዳለብኝ ሁሉ ትግራይ ነው የመጀመሪያ አፈጣጠሬ ነው የሚለው። እንግዲህ አዳቦ ወይም ደግሞ fatherland የሚለው በ nationality descent ነው የሚመለከቱት። እንግዲህ እዚህ ሀገር ልጆች የወለድን ከሆነ ምንድን ነው የሚባለው? አባቱ ኢትዮጵያዊ ከሆነ ወይም እናቱ አሜሪካ ከሆነች፣ እናትና አባቱ አሜሪካ ኢትዮጵያውያን ከሆኑ ወደዚህ ሀገር ሲመጡ I'm of Ethiopian descent ነው የሚሉት። ግን እኔ አሜሪካዊ ነኝ፣ ግን descent ኤ ኢትዮጵያዊ ነው ወይም አፍሪካ ነው ይላሉ። እነዚህ ደግሞ ምንድን ነው I'm of Tigrayan descent ነው የሚሉት ማለት ነው። I'm of Tigrayan descent እያሉ ነው። ትግራይ እንደ ሀገር ነው የቆጠሩት ማለት ነው። ስለዚህ በትግራይ መሀል እና በኢትዮጵያ መሀል ያላቸው ቅራኔዎች ነው። እንግዲህ የመስፍናዊ አመለካከት ነው። ሌላ ምንም ምክንያት ሊሆን አይችልም።
ደግሞ አሁን ቀደም ሲልም ባነሱት ነጥብ ውስጥ ብዙውን ጊዜ እኚህም መምህሩ በጻፉት መጽሐፍ ላይ እንዳነበብኩትም እርስዎም እንደተመለከቱት ምኒልክንና አማራን አንድ አድርጎ የማስተያየትና ደግሞም የሸዋ አማራ ብለው ይመለከታሉ። እንደውም እርስዎ ራስዎንም ሲጠቅሱ በአንድ ቦታ ላይ የሸዋ ተከታይ ተደርገው እንደተወሰዱ አድርገው የተቹበት አለ። እንዴት ተመለከቱት?
እንግዲህ በሸዋና በትግራይ መሀል ያለው ሌላውን አማራ ወደኋላ ወደ ሁለተኛ ደረጃ አስቀምጦ ሸዋን በግንባር ቀደም ጠላት አድርገው የሚመለከቱት በአጼ ምኒልክ የተነሳ ነው ማለት ነው። ምክንያቱም አጼ ምኒልክ የሸዋ ተወላጅና ንጉሠ ነገሥት ስለሆኑ አጼ ዮሐንስና በአጼ ምኒልክ የነበረ ቅራኔ መሰረት አድርገው ነው የተነሱት ማለት ነው። ምንድን ነው መስፍን የትግራይ መሳፍንቶች በአጼ ምኒልክ ያላቸው አመለካከት ከዛ ጊዜ ጀምሮ እነ ራስ መንገሻ ሸፍተው ከዛ በኋላ እንደገና ደጃዝማች አብርሃ እንደገና ሸፍተው ይሄ ሁሉ እንግዲህ ምንድነው አንድ ጊዜ ወደ አጼ ምኒልክ ይገባሉ፣ አንድ ጊዜ ወደ ራሳቸው በትግራይ ውስጥ ንጉሠ ነገሥት ነኝ የሚሉ መንፈስ ስላላቸው አልገዛም ነው። እንግዲህ ይሄኛው ምንድነው የመስፍናዊ ጸባይ ነው። እና እነዚህ ሰዎች ሸዋን በጠላትነት የተመለከቱ ዋና ምክንያት ምንድነው? ከድሮ ጀምረው የአጼ ዮሐንስ እንግዲህ ንጉሠ ነገሥት ወይም ስልጣን ወይም ህዝብን የማስተዳደር ከትግራይ መውጣት የለበትም ነው ዋናው። ምንም ነገር የለውም፣ አከራካሪ አይደለም። ሸዋ በዛ ጊዜም ንጉሠ ነገሥቱ አጼ ምኒልክ ትግራይን ማስተዳደር የሚችሉበት እድል፣ ጥንካሬ፣ ኃይል፣ ዘዴ ስለነበራቸው ትግራይ በእሳቸው ስር መውደቋ ያዘኑ መሳፍንቶች ነበሩ ማለት ነው። እንግዲህ ከዛ ጀምሮ እነዚህ ደግሞ ዘመናዊ መሳፍንቶች ሆነው ያንን እያንጸባረቁ ነበር። ሸዋውያን አምሓሩ ይሉናል። እኛንም እንግዲህ እነሱ ጋር ትንሽ ቅራኔ ከተፈጠረ የሸዋ አማራ ነው የሚሉት። ሸዋና ትግራይ የሚለያቸው አንድም ነገር የለም በፍጹም በጭራሽ። በትውልድ፣ በሐረግ፣ በስልጣኔ፣ በባህል፣ በቋንቋ፣ በኢኮኖሚ፣ በማንኛውም ረገድ ኢትዮጵያ ትግራይና ሸዋ በእውነቱ ከሆነ ከማንኛውም ህብረተሰብ የሸዋ ህዝብ፣ የሸዋ አካባቢ የትግራይን መሳፍንቶችና ነገስታት በሙሉ በክፉ ቀን መጽሐፉ ላይ እንደገለጽኩት ከለላ ነው የሆኑት። በአክሱም ዘመነ መንግስት ጀምሮ ነበር ግንኙነቱ። የአክሱም አብርሃ አጽብሃ ነገስታት በሙሉ እስከ ሸዋ ድረስ ሄደው ቤተክርስቲያን፣ ገዳማት ሰርተዋል። ዋሻዎች ከሆኑ በሸዋ ላይ ማነጣጠር የነበረባቸው ምንም አንድም ምክንያት የለም። ግን ቀደም ብዬ እንደገለጽኩት አጼ ምኒልክና በአጼ ዮሐንስ የነበረው ቅራኔ እየተስፋፋ እየተስፋፋ እነዚህ ተቀብለው እንደገና ያንን ታሪክ ወደ ኋላ እየተመለሱ ነው። ይሄ እንግዲህ ይሄ foolish liberal የሚባል አለ። ያለፈው ሁኔታ በአሁኑ አይን ነው የሚመዝኑት። በዛ ሰዓት መሳፍንቶች ሸዋም ይሁን በትግራይም ይሁን አንዳንድ ጥፋቶች ሲደረጉ ጊዜው ነውና አሁን በዛ ሰዓት በዚህ አይን እንደዚህ አድርገውናል ማለት አንችልም። ግን ሸዋ እና ትግሬ በአጠቃላይ ግን ምንም አይነት ጥላቻ የለም። ግን ጥላቻው በአመራሩ፣ በነገስታቱ፣ በመሳፍንቱ መሀል ነበረ። ቅራኔው እንዳውም ጥላቻም አይደለም፣ የስልጣን ነው። ከረር ሲል የጋብቻም ሁኔታ ወደ ስጋዊ ዝምድና የሚገቡበት ሁኔታዎች ነበሩ። እነዚህ ጭራሹኑ ነው ያበላሹት እና ሸዋና ትግራይ በጠቅላላ በፍጹም አይነት ቅራኔ ውስጥ አልነበረም። ራሳቸው የፈጠሩት ቅራኔ ነው።
አሁን ከ20 ዓመት በኋላ እነዚህ ሰዎች ከዱር ሲታገሉበት የነበረውን ዓላማ ተሸክመው ወደ አዲስ አበባም ገብተው መዲናውንም የተማከለውንም ስርዓት ከያዙ በኋላ በእርሶ መጽሐፍ ላይ እንደተጠቀሰው በእንደዚህ አይነት ጥላቻን በዘር ጽዳት ላይ የተመረኮዘ እርምጃ እያካሄዱ ናቸው። እንደው ካለፈው ተምረው ከሄዱበት ጉዞ እንደው ነቅተው ይሄንን የጥላቻ መንገድ ይተውታል የሚሉ የዋሃን አሉ። እርስዎ በሚያውቁት ህወሓትና ወያኔ እነዚህ ሰዎች አሁን ስልጣን ላይ ያሉት በእጅ በእፍኝ የማይሞሉት ሰዎች ይሄንን ፍልስፍናቸውና ይሄንን የጥላቻ አካሄዳቸውን ይተዋሉ የሚለው በየዋህነት ማሰብ ይቻል ይሆን?
አይቻልም። ዋናው ነገር በአማራ ላይ ያላቸው ጥላቻ ነው መመልከት ያለብን። አሁን ስልጣን ላይ እንኳን ከገቡ በኋላ አሁን ቀደም ብዬ የጠቀስኩት የዓለም ሰገድ መጽሐፍ 51% ከመቶ አመራሩ ነው እንግዲህ ቃለመጠይቅ አድርጎላቸው አለምሰገድ አብረን ያደግን ልጆች ነን፣ የአንድ ከተማ ልጆች ነን። ዶክተር አለምሰገድ አባይ ያደረገው ቃለመጠይቅ ከአመራሩ 51% የወያኔ አመራሮች የአማራን ሐኪም እንኳን አያምኑም። ይታይ እንግዲህ እስከዚህ ድረስ ነው። እዚህ ስልጣን ላይ ከገቡ በኋላ የተደረገ ቃለመጠይቅ ነው። በወታደራዊ ሆስፒታሎች የሚቀጠሩ አማራዎች በጥንቃቄ ተጠንተው ነው የሚገቡት። እንግዲህ እስከዚህ ድረስ የሚቀጠሩ ከተቀጠሩ በኋላ ክትትሉ አያቋርጥም የሚል አንድ ከነሱ መሀል ሰንዝሮ ነበረ። ምክንያቱም አማራው ጠቅላላ በትግራይ ውስጥ ያለው አመለካከት ጸር ነው። ትግራይ ካልተደመሰሰ አማራ መኖር አይችልም እያሉ ስላስተማሩት አሁን እነሱ ደግሞ ከስልጣን ከገቡ በኋላ የተደረገ ቃለ መጠይቅ ስንመለከት ጭራሽኑ የአማራ ጥላቻቸው ኢትዮጵያ ጥላቻቸው ይተዋሉ የሚል በጣም ሞኝ ነው። መረጃዎችን ብቻ መመርመር ነው የሚያስፈልገን። በአክሱም አካባቢ የተደረጉ ጥናቶች አሉ። በዚህ መጽሐፍ ውስጥ እኔ አሁንም በ Identity Jilted ላይ ነው። በአማራ ላይ ያለው የህዝቡ አስተያየት ትግራይና ኤርትራ ውስጥ በተደረጉት ቃለ መጠይቆች ኤርትራኖች ከ30 ዓመት እንኳን በኋላ ከነጻነት በኋላ ማለት ነው ደጋው ክፍል ተጠይቆ በዚህ በዓለም ሰገድ መጽሐፍ የአማራ ጥላቻቸው ከትግራይ ትግርኝ ትግራይ ከዚህ ከኛው ከትግራይ ትግርኛ ተናጋሪው በጣም ያነሰ ነው። Imagine ኤርትራውያኖቹ ያላቸው የአማራ ጥላቻ በጣም አነስተኛ ነው። ለምሳሌ ዋና ጠላት ተብሎ የሚጠየቀው ኤርትራ ውስጥ ቱርክ፣ አረብና ጣሊያን፣ አማራ አራቱ ጠላቶቻችሁ ማን ነው ቀዳሚ ተብሎ ሲጠየቁ ኤርትራውያኖቹ በመጨረሻ ነበር የመደቡት አማራን። ይሄ ምኒልክ፣ ኃይለ ሥላሴና መንግስቱ ማለት ነው። ይታያችሁ እንግዲህ ከ86% አማራን በመጨረሻ ነው የመደቡት። በዚህ በኤርትራ የተደረገው ጥናት፣ በዓለም ሰገድ ጥናት ትግራይ ውስጥ ሲመጣ ተጀምሮ እስኪያልቅ ጠላት አማራ ነው ብለው ነው የደመደሙት። 82.1 በተለይ ሸዋ አማራ ነው ያሉት። እንግዲህ ከቱርክ፣ ከጣሊያን፣ ከአረብ በመጨረሻ ደረጃ ነው ያስቀመጡት። ቱርክና ጣሊያን እና አረቦች በመጨረሻ ደረጃ። ስለዚህ አክሱም ላይ የተደረገው ጥናት ነው እንግዲህ አቶ አበበ ተጠምቀ የተባሉ አክሱማዊ ደግሞ በታሪካችን እኔ የማውቃቸው ሰው ናቸው። በጣም ትልቅ ሰው ናቸው። አማራ የሚባል ጭራሹኑ ሁቱና ቱሲዎች ነን፣ እኛን ካላጠፉ እሺ እፍ ብለው አያልፉም ብለው ነበር ቃለ መጠይቅ ላይ የሰጡት። አለቃ ሶቃርማ ከነጭራሹ ከፈረንጅና ከአማራ መሀል ሐኪም ማን ምረጡ ተብሎ ቢጠየቁ ማን ይመርጣሉ ብለው ሲጠይቃቸው አለም ሰገድ እኔ ጭራሽኑ ፈረንጅ ነው፣ ፈረንጅ አማራን አማራ በጣም እርኩስ ነው፣ ሐሞትም የለውም ጀግንነትም የለው ብሎ ነው መጽሐፉን ማንበብ ነው። ስለዚህ እነዚህ ሰዎች ስልጣን ከገቡ በኋላ የተደረገ ሰነድ ነው ይሄ። ስለዚህ በአማራ ያላቸው ጥላቻ በጣም በጣም የከፋ ነው። በጣም ፊውዳሎች እነዚህ መሳፍንት ብቻ አይደሉም፣ ፋሽስቶች ናቸው፣ ዘረኞች ናቸው። ዘረኝነት በአጠቃላይ መጀመሪያውኑ አኝከህ ከያዝከው ለመውጣት በጣም በጣም ጊዜ ይፈጃል። አንዳንዱማ እስክትሞት ድረስ ይቆያል ነው የሚሉት።
ያዳቆነ ሳያቀስ መሄድ የሚባላል በሀገራችን።
አዎ።
ይሄ ቀደም ሲል ያነሱልኝ ጥናት ግን በአድማጮቻችን በውል እንዲረዱት የምፈልገው አመራሮቹን የወያኔ የ TPLF ወይም ደግሞ የህወሓት አመራሮች ላይ የተደረገ ጥናት ነው እንጂ ህብረተሰቡ ህዝቡ ላይ አይደለም የተደረገው።
በሁለቱም ላይ የተደረገው አለም ሰገድ አባይ በ Identity Jilted መጽሐፉ ላይ የገለጸው በትግራይ የተደረጉ ጥናቶችና በኤርትራ የተደረጉ ጥናቶች የሚል አለ። እዛ ላይ አበክረን ስንመለከት በግልጽ አስቀምጦታል። እኔ ባጭሩ ነው እንግዲህ memorize አድርጌ ነው እየገለጽኩላቸው ያለሁት።
ስለዚህ በትግራይም ውስጥ ይሄ ጥላቻ ተስፋፍቷል ብሎ ማመን ይቻላል ማለት ነው።
አዎ፣ አስገደ ገብረስላሴ በግልጽ አስቀምጦታል። አሁን በዚህ ላይ በመግቢያ ላይ መጽሐፍ ላይ ስታነቡት ምንድን ነው ያለው? ኢህአፓን መጀመሪያ ሲያስወግዱ እነዚህ አማራዎች ናቸው፣ ወደዚህ ወደ ክፍለ ሀገራቸው ሂዱ፣ ወደ ሀገራቸው ሂዱ። ሀገር የሚባል እንግዲህ ኢትዮጵያ ነው። ትግራይ ሀገር አይደለም፣ ኢትዮጵያ አይደለም በእነሱ አመለካከት። ስለዚህ ኢትዮጵያ ኢህአፓዎች ሲያባርሯቸው ሀገራቸው ሄደው ሀገራቸው ሂዱ፣ ነጻ ነጻ አውጡ፣ እዚህ እኛ የእኛ ትግራይ ሪፐብሊክ ነው የምንመሰርተው ብለው ነው እንትን ያደረጉት። ስለዚህ ህብረተሰቡ ማን ነው አስገደ ምንድን ነው ያለው? ኢህአፓ ሲመጣ በጠባብነት ነበር አሸናፊ የሆነው። የጠባብ አመለካከት ያለው ህዝባዊ ወያነ ሓርነት ትግራይ አሸናፊ የሆነው ከደመደመ በኋላ ትግራይ ወደ ትግራይ መሀልና ወደ ጫፍ እየተጓዙ እየተጓዙ እየሰፋ ሲሄድ ጠቅላላ ትግራይ ጸረ አማራ አመለካከት እንዲኖረው አደረጉ ነው ያለው። መጽሐፉ መግቢያ ላይ ጠቅሼዋለሁ። ስለዚህ እንዳውም በጣም የሚገርመው የደጓሊ ድል እንኳን ብትመለከተው ህዝባዊ ዲሞክራሲያዊ ፕሮግራም የሚላላቸው እዛ በገጽ 6 ላይ ነው መሰለኝ በ75 ዓመተ ምህረት ካልተሳሳትኩ በሁለተኛ ጉባኤ ላይ የጸደቀ እሱ እዛ ላይ ምንድን ነው የሚለው? የትግራይና የኤርትራ ህዝቦች ድል የኛ የትግሬዎች እንጂ አማራ ታሪክ ጸሐፊዎች እንደሚሉት አይደለም። የኢትዮጵያ ታሪክና ጀግንነት እዚህ ላይ ምንም አያገባውም ብሎ ነው የደመደሙት።
ስለዚህ አሁን ይሄ በዚህ በምናየው ጥላቻ ውስጥ ይሄን ነገር የሚያውቁት ወይም ደግሞ የተማሩ የትግራይ ተወላጆች እንደርሶ ደግሞ የተመለከቱት ጥላቻውን ለመግፈፍና የለም የተረጨው መርዝና የተረጨው ጥላቻ ትክክል አይደለም የሚለውስ ክፍል ምን ነው ቁጥሩ አነሰ?
እንግዲህ አሁንም ይሄ ጥያቄ የምትጠይቀው በጣም በጣም መጠየቅ ያለበት፣ በሊቃውንት መመለስ ያለበት፣ ጥናት መደረግ ያለበት ይመስለኛል። ምክንያቱም ኢትዮጵያ በዚህ ደረጃ ላይ አሁን ባለችበት ሁኔታ ባህሯ ተወስዷል። ወያኔዎች ምጽዋ ላይ ሄደው፣ ዶጋሊ ላይ ሄደው፣ ምድረ በዳ ላይ፣ ኤርትራ በረሃ ላይ፣ ተራራ ላይ ሄደው የኢትዮጵያን ሰራዊት ነበር የወጉት። በጣም አስቸጋሪ በሆነበት ሰዓት ነው እንግዲህ ይህን ሁሉ ክህደት የተፈጸመው። የትግራይ ምሁራን በዛ ሰዓት ድጋፍ ይሰጡ ነበር። ወያኔዎች ድል አድርገናል ብለው ከገቡ በኋላም በአጠቃላይ 98 ለማለት ይቻላል 98% ምናልባት ጠቅላላ ሕሊናው ወደ ወያኔ ሓርነት ትግራይ ነበረ። አደቦ ያልኩህ ቅድም ነው። ይሄ motherland የሚሉት ነገር ነው። ልማት ዓዲ በወዲ ዓዲ የሚሉት ነገር አላቸው። ልማት በሀገር ልጅ እንደማለት ነው። ከዛ ጀምሮ የትግራይ ኪነቶች ማለት የወያኔ ሓርነት ትግራይ ወያኔ ኪነቶች ወደ ውጭ ሀገር እየተላኩ ሲያደርጉት የነበረ እንቅስቃሴ ሁላችንም የምንመለከተው ነው። በዛ ትርኢት ላይ ኢትዮጵያውያኖች ግንባራችንን አቀርቅረን በሀዘን የተሞላበት ጊዜ ነበር። አዲስ አበባ ሲገቡ እነዚህ ሰዎች አዲስ አበባ ከገቡ በኋላ እነ ኢሳያስ አፈወርቂ ወንበራቸውን ይዘው፣ እነመለስ ወንበሩን ስልጣኑን ይዘው የኢትዮጵያ ባንዲራ መስደብ ነበር የያዙት። የኢትዮጵያ ምሁራን፣ የኢትዮጵያ ታሪክ ጸሐፊዎች፣ ታሪኩ በአጠቃላይ አገሪቱ ኢትዮጵያ የምትባል ሀገር ጠቅላላ target ነበር ያደረጉት። ስለዚህ አነጣጥረው በጠላትነት የተመለከቱት አገር ራሱ እንደ አገር ነው። ስለዚህ እነዚህ የትግራይ ተወላጆች በማን ተደግፈው ነው እስከዚህ ድረስ የደረሱት? በጉልበት አይደለም፣ በቅጥፈት እና የትግራይ ምሁራን በሚለግሷቸው የፖለቲካ፣ የማህበራዊ፣ የኢኮኖሚ ድጋፍ ነው። ስለዚህ የትግራይ ምሁርና የትግራይ ያልተማረው ህብረተሰብ አጠቃላይ ጸረ አማራ ሄዶ ነበረ ብቻ ሳይሆን አሁንም በጣም አስቸጋሪ ነው። አሁንም ያለበት ሁኔታ ስንመለከት በፍጹም ከዛ የወጣ አይደለም። ምክንያቱም ታሪክ፣ ያለፉት ድርጊቶች፣ ክስተቶች፣ ትውስታዎች ስንመለከት በአጠቃላይ እነዚህ ሰዎች ታጋዮች እንኳን ባይሆኑም የትግራይ ምሁራን ጠቅላላ ጠመንጃ ይዘው ባይታገሉም ትግሉ ተቀላቅለውበታል። ስለዚህ ታሪክ ለማወቅ እውቀት፣ ድርጊት፣ ትውስታዎች ያስፈልጋሉ። እነዚህ ድርጊቶች እና ትውስታዎች የምንመለከታቸው ጸረ ኢትዮጵያ ድርጊቶች ተፈጽመዋል። ትውስታችን በጣም አሳዛኝ ነው። እንዴ እውቀት ማለት ምን ማለት ነው? እውቀት እኮ የማይገኝ ጥረት የሚጠይቅ ነገር ነው። እነዚህ የህዝባዊ ወያኔ ሓርነት ትግራይ በኢትዮጵያ ውስጥ ያመጣው ጥፋት ምንድን ነው ብለው ጠለቅ ብለው ምርመራ ውስጥ አልገቡም። ስለዚህ ህብረተሰቡ በክለውታል። ህብረተሰቡ አሁን መቼ ነው ወደ እኛ አካባቢ መጣ? እኛ የምንለው ምንድን ነን? ኢትዮጵያውያን ነን። ወደ ኢትዮጵያ ድርጊት ኢትዮጵያ በዚህ ሰዓት በጠላቶች ተከባለች፣ በዚህ ሰዓት ባህሯ ተዘግቷል ስንል ነበር የምንጮኸው። እናንተ በጣም በጣም ጥቂት የሆኑ ሰዎች በሬዲዮም በሰላማዊ ሰልፍም አንዳንድ የትግራይ ዜጎች በእናንተ ሬዲዮ ላይ ነው የሰማሁት recycled የሆኑ opposition ናቸው አሁንም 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 የሚታዩ ብለው ነበር በአቃቂር በቀልድ የሚጫወቱብን። እንዴ በጣም ጥቂቶች እኮ ናቸው ኢትዮጵያን እስካሁን ድረስ የታገሉ። ለነገሩ እኔ ልንገር አንድ ነገር፣ አንድ በጣም አዛውንት የሆኑ ሰው እዚህ ሳንሆዜ ውስጥ አግኝቻቸው ከአንድ ጓደኛ ጋር ሻይን እንጠጣ ነበር።
እና እዛ ሲያጫውቱኝ የአጼ ቴዎድሮስ ልጅ የልዑል አለማየሁ መጽሐፍ የደረሱ አዛውንት ናቸው። ሲነግሩኝ አንተ ወጣት ነህ፣ በአሁኑ ሰዓት ምንድን ነው የሚያስቆጭህ አሉኝ። እንዴ እኔ ኢትዮጵያ ሀገሬ ጥዬ ኢትዮጵያ በዚህ ሁኔታ ላይ በጠላት ተከባ እንደዚህ ስትሆን ለምን አይቆጨኝም አልኳቸው። አይ አንተ ሞኝ ነህ አሉኝ። ለምንድን ነው የሚያስቆጭ የምልህ ምንድን ነው፣ አንተ ብቻ ጥቂቶች ሰዎች ብቻ እኚህ እያላችሁ የምታለቅሱበት ሁኔታ ይገባኛል። አንድ ነገር ልንገር የምትማርበት አሉኝ። ምንድን ነው አልኳቸው። ምንድን ነው ያሉት እሳቸው? በጣሊያን ጊዜ ኢትዮጵያ ውስጥ ጣሊያን ገብቶ በየቡና ቤት፣ በየጠላ ቤቱ፣ በየመንደሩ፣ በየገጠሩ ሲዞር ና እያለ ና ዞር ቁጭ በል ኖር እያሉ እንጀራና ቡና ጠላ ሲሰጡት ነበር። ሰላተውን በጣም ጥቂት ነበር በረሃ ሄደ የተዋጉት። ኢትዮጵያ ነጻ ያወጣ በጣም ጥቂት ነው። ይሄ ሁሉ አርበኛ የኮስትራ አሽከር የሚለው እውነት እንዳይመስልህ አሉኝ። ስለዚህ አሁን የምናየው ድርጊት ምንድን ነው? የትግራይ ምሁራን ከድተውታል። በአጭር አማርኛ ኢትዮጵያን ከድተዋል። ከአሁን ወዲያ ማድረግ የሚኖርባቸው ነገር እኔ ኑሮ እፈልጋለሁ፣ ህይወት እፈልጋለሁ። ግን በዚህ ሁኔታ ላይ እኔ አገሬን አልጎበኘውም። ይሄ መጽሐፍ ስጽፍ ብዙ ሰዎች ተጠንቀቅ ይሉኛል። ምን ለማለት እንደሆነ ይገባኛል። ለምንድን ነው እንዴ አንተ ምን አገባህ ቢገድሉህስ ይሉኛል። እንዴ ህይወት እኮ የሚጠላ ሰው የለም። እነዚህ ምሁራን ካልሰሩ እኔ ምሁር አይደለሁም፣ የእነሱ ስራ ነው እየሰራሁት ያለሁት ኃላፊነት ለመወጣት። ገብረ ኪዳን የሚጽፈው መጽሐፍ በግሉ አይደለም የጻፈው። እነ ሰለሞን እንኳ የተደረቡበት ኤዲተሮች ነው። ወያኔ ሓርነት ትግራይ በፕሮግራሙ ያወጣ ድርጅት ነው። ይሄ መጽሐፍ የገብረ ኪዳን አይደለም። መጽሐፉ በድርጅት የወጣ በጣም በጣም ጥልቅ የሆነ መጽሐፍ ነው። ስለዚህ የትግራይ ምሁራን እኔ ልንገራ ነው በጣም ያሳዘነኝ ነገር መጽሐፍ ያነበቡት ሰዎች ከሌላ ህብረተሰብ የመጡ ሰዎች ናቸው። በአብዛኛዎቹ ወደ እኔ ላይ ኢሜይል ሲያደርጉ ደብዳቤን የምመላለሰውና የምመለከታቸው የትግራይ ሰዎች እንዲያነቡት በነጻ ሰጥቷቸው መጽሐፍ አንድ እንኳን feedback የሰጠኝ የለም። የሚያሳዝንህ ነገር በነጻ ነበር የላኩላቸው ሆን ብዬ ይሄ መጽሐፍ እንዲያነቡትና አንድ ነገር እስኪ ምን እንደሚሉ ለመስማት። ስለዚህ እስከዚህ ድረስ ነው። ቆስለናል፣ ከድተውታል አገሩ።
አቶ ጌታቸው እስቲ እንግዲህ ደግሞ ከመጽሐፉ ውስጥ አንድ ሁለት ነጥቦችን እያነሳን ለሚቀጥለው ሳምንት ደግሞ እንወያያለን። የዛሬውን ግን እንደው ምን መደረግ አለበትም በሚለው በመፍትሄ ዙሪያ የጋራ ትግሉንም አስመልክቶ አሁን ያለውን ቅድም እንዳሉት ነው በጥቂት አርበኞች ሀገራችን ውስጥ የምናደርገው የነጻነት ትግልስ እንዴት ሊጎለብት ይችላል? ከእንግዲህ ወዲህ በተነዛው ጥላቻ አይነት በምን አደረጃጀት ስልት መሄድ ይገባናል? የሚሉትን ጥያቄዎች በመጪው ሳምንት አንስተን እንወያይ። ለዛሬው ግን እዚህ ላይ ብናበቃ ደስ ይለኛል። እርስዎም ከመንገድ ላይ እንደገቡ ስለማውቅና ስለደከመው ብዬ ነው።
እሺ፣ አመሰግናለሁ።